بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ ቢድዓ ይሆናል። ስለ ቢድዓ እናወራለን ኢንሻአላህ። ያው አብዛኛውን የሚሆነው የምወስደው የሚሆነው ምንጬ ያደረግኩት ሼክ መሐመድ ሰዒድ ረስላን ኡሱሉ ሱና የኢማሙ አሕመድን ሸርሕ ሲያደርጉ ስለ ቢድዓ ዘርዝረው ያመጡት ነገር አለ። ኢንሻአላህ ከሱ ነው የሚሆነው ማለት ነው። በአብዛኛው ማመጣላችሁ ኢንሻአላህ። እሺ፣ ኪታቡ ላይ ምን ይላሉ ሼክ መሐመድ ሰዒድ ረስላን? البدعة لغة واصطلاحا ይላሉ። የኢማሙ አሕመድ ንግግር ካመጡ በኋላ ኡሱሉ ሱና للإمام أحمد የሚለው ኪታብ ላይ እሳቸው ምን ብለው ነበረ? وترك البدع وكل بدعة ضلالة የሚል አለ። ይህን ንግግር መነሻ ካደረጉ በኋላ ምን ይላሉ? መጀመሪያ ቢድዓ እስቲ لغة واصطلاحا ምን ማለት ነው? ቢድዓ ማለት በቋንቋ ምን ማለት እንደሆነ እናየዋለን። መጀመሪያ اصطلاحا ም ምን ማለት እንደሆነ እናየዋለን። እሺ፣ البدعة لغة አለው بدع في اللغة አሉ الاختراع على غير مثال سابق ይላል። ስለዚህ ከዚህ በፊት አምሳያ ሳይኖረው አዲስ ነገር ሲፈጥር ምን ይባላል? ይሄ بدع بدعة ይባላል ማለት ነው። ፊዕሉ بدع ነው። መስደሩ ደግሞ بدعة ማለት ነው። ስለዚህ በቋንቋ ቢድዓ ማለት ምን ማለት እንደሆነ ነው። ስለዚህ ቢድዓ ማለት ምንድን ነው ማለት ነው? الاختراع على غير مثال سابق፣ ከዚህ በፊት ምሳሌ ሳይኖረው አዲስ አፈጣጠር፣ አዲስ ነገር፣ የሆነ ነገር ሰው ሲፈጥር፣ አዲስ ነገር ሲያመጣ ይሄ ምን ይባላል? ቢድዓ ይባላል ማለት ነው። እሺ፣ واصطلاحا ምን ማለት ነው? اصطلاحا ማለት መጀመሪያ اصطلاح ምን ማለት ነው? اصطلاح ማለት የቃላት አጠቃቀም፣ ሰዎች የተስማሙበት የቃላት አጠቃቀም ማለት ነው። ለምሳሌ ትምህርት ቤት ሰው ስትማሩ፣ ትምህርት ቤት ለምሳሌ ትምህርት ቤት የተማራችሁ ካላችሁ ባዮሎጂ ስትማሩ የባዮሎጂ ቃላቶች አሉ አይደለም? በየ chapter ኡ እንዲያውም በየርዕሱ ስትገቡ በየትምህርት ቤቱ የሆነ terms ይልና በእንግሊዝኛ ቃላቶች ያመጣላችኋል። ፊዚክስም ስትገቡ የራሱ ቃላቶች አሉት ተስማምተውበት ማለት ነው። ከእንግሊዝኛው ትርጉም ትንሽ ወጣ አድርገው ተስማምተውበት የሆነ የሚጠቀሙበት ቃላቶች አሏቸው አይደለም? ስለዚህ በአረብኛ ቋንቋ ቢድዓ ማለት ትርጉሙ ይሄ ሲሆን ግን በሸሪዓችን ፉቃሃዎች፣ ዓቂዳ ምሁሮች ዘንድ ቢድዓ ማለት ምን ማለት ነው የሚለው የራሳቸው ማዕና ይሰጡታል ማለት ነው። እሱም ምንድን ነው? ቢድዓ ማለት ነው? فهي طريقة في الدين مخترعة تضاهي الشرعية يقصد بالسلوك عليها المبالغة في التعبد لله تعالى ይላሉ። ምን ማለት ነው? ስለዚህ اصطلاحا ምን ማለት ነው? ቢድዓ ማለት فهي طريقة في الدين مخترعة፣ በሃይማኖት ላይ መንገድ ነው። طريقة في الدين مخترعة አዲስ የተፈጠረች፣ ለምሳሌ ቁርአን ላይ ወይ ሐዲስ ላይ የሌለ አዲስ የተፈጠረ ማለት ነው። ገብቷችኋል? አዲስ የተፈጠረ ሰው አላህን አመልክበታለሁ ብሎ የራሱ የፈጠረው አዲስ ነገር ምን ይባላል? ይሄ ቢድዓ ይባላል ማለት ነው። ይሄ ቢድዓ ይባላል። እሺ፣ አሁን لغة ና اصطلاحا ቢድዓ ማለት ይሄ ነው። መጀመሪያ لغة፣ ስለዚህ ሁለቱን እንይዛለን ማለት ነው። አሁን ምንድነው لغة ማለት? ቢድዓ አዲስ ነገር ሲፈጥር የትኛውም ይሁን፣ ሃይማኖትም ይሁን፣ አለባበስም ይሁን፣ አበላልም ይሁን፣ ማንኛውም ነገር አዲስ ነገር ሲያመጣ አንድ ሰው ይሄ ቢድዓ መጣ ይባላል። በሸሪዓችን ግን በሃይማኖታችን ቢድዓ የሚባለው ምንድን ነው? አለባበስ ምና አይደለም። ቢድዓ በሃይማኖታችን ምንድን ነው? በሃይማኖቱ ላይ አላህን አመልክበታለሁ ብሎ ከሃይማኖቱ ከዚህ በፊት ያልነበረ አዲስ ነገር በሃይማኖቱ ላይ ሲጨምር ይሄ ቢድዓ ይባላል ማለት ነው። ለምሳሌ ሶላት لغة በአረብኛ ቋንቋ ሶላት ማለት ዱዓ ማለት ነው፣ አላህን መለመን ነው። በሸሪዓችን ሉጋ ሶላት ማለት ፊቅህ ላይ ኪታብ ስትቀሩ የትኛውም ላይ ሶላት ሲባል ምንድን የሚፈለግበት? ሶላት ማለት الله أكبر ተብሎ ተጀምሮ ውስጡ ዋጅቦች ግዴታዎች አሉት፣ ማዕዘኖች አሉት፣ ሱናዎች አሉት። ከዛ አሰላሙ አለይኩም ብሎ በማለት የሚያልቅ ሶላት፣ ይሄ የሚያልቅ አምልኮ ምን ይባላል? ሶላት ይባላል። ስለዚህ لغة واصطلاحا ብዙ ጊዜ እንደዚህ ስለሚመጣ ማለት ነው፣ የተለመደ አዲስ እንዳይሆንባችሁ ነው። ስለዚህ ቢድዓ ማለት ይሄ ነው። لغة واصطلاحا አዲስ ነገር ያመጣ ነው ነገር የለውም። ቢድዓ በቋንቋው ይሄ ነው። اصطلاحا ደግሞ በሸሪዓችን ዑለማዎች ዘንድ ብቻ፣ ዑለማዎች ዘንድ ብቻ ሳይሆን በሸሪዓችን በቁርአንም በሐዲስ አዲሱ መጤ ነገር ቢድዓ ይባላል ማለት ነው። እሺ፣ ሌላው ምንድነው? ከዚህ አሁን ሉገተን እስጥላሐን ቢድዓ ምን ማለት እንደሆነ ካሳወቅን በኋላ ቀጣይ የሚሆነው ምንድነው? أدلة القرآن على ذم البدع። ስለዚህ ቢድዓ أدلة القرآن፣ ከቁርአን ማስረጃ እናመጣለን። አሁን የአሁኑ ርዕሳችን ምንድነው? ከቁርአን ማስረጃ على ذم البدع፣ ቢድዓ የተወገዘ እንደሆነ ከቁርአን እናመጣለን፣ ማስረጃ እናመጣለን ማለት ነው። ከቁርአን ቢድዓ የተወገዘ እንደሆነ ማለት ነው። እሺ፣ ምን ይላል አላሁ ስብሓነሁ ወተዓላ? فمن نصوص الكتاب፣ عفوا፣ ከኪታቡ ላንብብላችሁ። فمن نصوص الكتاب العزيز في ذم البدع قوله تعالى: وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون ይላል አላህ ስብሓነሁ ወተዓላ። ምን አለ አላህ? وأن هذا፣ ይህ እኮ አሁን ይሄ ሁሉ ከዚህ በፊት ህግጋት ምናምን ተጠቅሰዋል። ይሄ ሁሉ ይሄ እስልምና ሃይማኖት صراطي መንገዴ ነው፣ مستقيما ቀጥ ያለ መንገዴ ነው። فاتبعوه ተከተሉት። አያችሁ፣ ይሄ ቀጥ ያለ መንገድ ነው። እስልምና ሃይማኖት መጥቶላችኋል፣ ቀጥ ያለ መንገድ ነው። فاتبعوه ተከተሉት፣ ولا تتبعوا እንዳትከተሉ፣ السبل ሌሎች መንገዶችን፣ የተለያዩ መንገዶችን አትከተሉ። ሌሎች መንገዶችን አትከተሉ። فتفرق بكم عن سبيله ከትክክለኛው መንገድ ይበትናችኋል፣ ከትክክለኛው መንገድ ያወጣችኋል። ذلكم ይህ እኮ وصاكم به አላህ አደራ ያለባችሁ ነው፣ لعلكم تتقون ትፈሩ ዘንድ። ስለዚህ አላህ እዚህ ምንድን ነው የሚለው? ይህ እስልምና የመጣላችሁ ቀጥተኛ መንገድ ነው። ከሱ ውጭ ያሉ መንገዶችን አትከተሉ። ከሱ ውጭ ያሉ መንገዶች ማለት አላህ ስብሓነሁ ወተዓላ ያልደነገጋቸው አዲስ የተጨመሩ፣ በሃይማኖቱ ላይ የተጨመሩ አዲስ መንገዶች አሉ። እነሱን አትከተሉ። እዚህ ውስጥ እኮ ሁሉም ይገባል። ክርስትናም የይሁዳ ሃይማኖትም ይገባል፣ ጣዖት አምልኮም፣ የቢድዓ መንገዶችም ይገባሉ፣ ሁሉም። ስለዚህ አላህ ካመጣው መንገድ ውጭ ይሄ የቢድዓ መንገድ ነው። عفوا፣ አላህ ካመጣው መንገድ ውጭ ያሉ መንገዶች እዚህ አላህ ምን ብሎ ጠርቷቸዋል? ولا تتبعوا السبل መንገዶችን አትከተሉ። ስለዚህ ከእስልምና ሃይማኖት ውጭ ያሉትን አትከተሉ። ቢድዓም እንደዛው ነው። ምክንያቱም አላህ ስብሓነሁ ወተዓላ ቢድዓን ቅድም እንዳልነው ቢድዓ ማለት ምንድን ነው ብለናል። ቋንቋው ላይ ተነጋግረን ጨርሰናል አይደለ? በሸሪዓ ምን ማለት እንደሆነ ቢድዓ ማለት በሃይማኖቱ ላይ አዲስ የተጨመረ ነገር ነው። ባይጨመርማ ይሄ ሁሉ ወሬ አያስፈልገንም። ያለው ከሆነ፣ እስልምና ውስጥ ያለው፣ ሃይማኖታችን ውስጥ ያለው ነገር ከሆነ ይሄ ሁሉ ወሬ አያስፈልግም። የምናወራው ስለምኑ ነው? ሃይማኖቱ ላይ የተጨመሩ ነገሮች። ስለዚህ አላህ ደግሞ እዚህ ምን እያለ ነው? እኔ ያመጣሁትን መንገድ ተከተሉ፣ ከዛ ውጭ አትከተሉ ማለት ምን ማለት ነው? ቁርአንና ሐዲስ ላይ ያለውን ተከተሉ፣ ከዛ ውጭ ያሉ መንገዶችን አትከተሉ እያለ ነው አላህ ሱብሓነሁ ወተዓላ። እዚህ ውስጥ ከአላህ ውጭ፣ አላህ ካመጣው መንገድ ውጭ ስንል ማን ይገባል? እዚህ ውስጥ ቢድዓ ራሱ ይገባል ማለት ነው። ገብቷችኋል አይደለ? እሺ፣ ሌላው ደግሞ وقوله تعالى የአላህ ሱብሓነሁ ወተዓላ ንግግር ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو تصيبهم أو عفوا أو يصيبهم عذاب أليم። እዚህ ምን ይላል? እዚህ ቁርአን ላይ አላህ ሱብሓነሁ ወተዓላ فليحذر ይጠንቀቁ። እነማን ይጠንቀቁ? الذين يخالفون እነዚያ የሚቃረኑ፣ عن أمره ከአላህ ትእዛዝ የሚቃረኑ ሰዎች ይጠንቀቁ። أن تصيبهم فتنة ፊትና እንዳይደርስባቸው፣ ፈተና እንዳይደርስባቸው። ፈተና የሚለውን ኢማሙ አሕመድ ምን ብለው ተርጉሞታል? ኩፍር፣ ሽርክ ብለውታል። أو يصيبهم ወይ ደግሞ እንዳይደርስባቸው፣ እንዳይነካቸው፣ عذاب أليم አሳማሚ የሆነ ቅጣት እንዳይደርስባቸው። ስለዚህ እዚህ ጋር አላሁ ስብሓነሁ ወተዓላ ምን ያህል فليحذر الذين ይጠንቀቁ፣ الذين يخالفون عن أمره ከሱ ትእዛዝ የሚቃረኑ። ስለዚህ አላሁ ስብሓነሁ ወተዓላ ቁርአንና ሐዲስ ላይ ካመጣው መንገድ ውጭ ሌላም መንገድ መከተል፣ ሌላ ነገር ማምጣት ይሄ ከአላህ ትእዛዝ፣ የአላህን ትእዛዝ ምን ማለት ነው? መቃረን ነው። የአላህ ስብሓነሁ ወተዓላ ትእዛዝ መቃረን ነው ማለት ነው። ስለዚህ እነዚህ ሰዎች ምን ይፈራላቸዋል? ፊትና እንዳይደርስባቸው። ቢድዓ ብዙ የሚያበዛ ሰው ፊትና ይፈራበታል። ከቢድዓ ቀጥሎ ወደ ሽርክ እንዳይገባ፣ ወደ ኩፍር እንዳይገባ ይፈራለታል ማለት ነው። أو يصيبهم عذاب أليم ወይ ደግሞ አሳማሚ የሆነ ቅጣት እንዳይደርስባቸው ይጠንቀቁ ማለት ነው። እሺ፣ وقال تعالى ሌላ ቦታ ደግሞ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات ይላል። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። ስለዚህ እዚህ የቁርአን አንቀጽ ምን እንማራለን ነው? هو الذي أنزل عليك الكتاب منه አላህ እኮ ነው ይህንን ቁርአን ይህንን። ስለዚህ አላሁ ስብሓነሁ ወተዓላ ምን ይላል? ሁወ ለዚ አንዘለ ዐለይከ ልኪታበ ሚንሁ አያቱን ሙሕከማቱን። አላሁ ስብሓነ እሱ እኮ አላሁ ስብሓነሁ ወተዓላ ነው ጌታ። አንዘለ ዐለይከ ልኪታበ መጽሐፍን ያወረደልህ፣ ሚንሁ አያቱን ከሱ ውስጥ እኮ ከቁርአን ውስጥ አሉ አያቱን አንቀጾች አሉት፣ ሙሕከማቱን ግልጽ የሆኑ፣ ሁነ እነሱ ኡሙል ኪታብ የቁርአኑ ዋና ይባላሉ ማለት ነው። ወኡኸር ሙተሻቢሃት ሌላ ደግሞ ሙተሻቢሆች አሉ። ፈአመ ለዚነ ፊ ቁሉብሂም ዘይጉን ልባቸው ውስጥ ጥመት ያለባቸው ምን ያደርጋሉ? ፈየተቢዑነ ማ ተሻበሀ ሚንሁ ተመሳሳዩን ይከተላሉ። እብቲጋአ አልፊትና ፊትናን ፈልገው፣ ወእብቲጋአ ተእዊለህ ተእዊሉን ፈልገው፣ ወማ ያዕለሙ ተእዊለሁ ኢለላህ ተእዊሉን አላህ ስብሓነሁ ወተዓላ እንጂ ወራሲኹነ ፊል ዕልም የእውቀት ባለቤቶችን ቢሆኑ እንጂ ማንም አያውቀውም ይላል። ስለዚህ እንደ ምሳሌ ለምሳሌ ሙሕከምና ሙተሻቢህ የሚለውን ብናነሳ ሙሕከም ማለት ለምሳሌ ቁርአን እንደ ቀላል ምሳሌ አላሁ ስብሓነሁ ወተዓላ ቁርአን ላይ ቁል ሁወ አላሁ አሐድ ይላል። አላሁ ስብሓነሁ ወተዓላ አንድ ነው ይላል። ስለዚህ ያንን ያመነ ይሄ አሁን ግልጽ ነው ማለት ነው፣ አላህ አንድ ነው የሚለው። ሌላ ቦታ ለምሳሌ አላሁ ስብሓነሁ ወተዓላ إنا نحن نزلنا الذكر ይላል። እኛ ይላል አላህ። እዚህ እኛ ሲል አላህ ሙተሻቢህ ሊሆንበት ይችላል። አንድ ሰው መጥቶ ምን ይላል? አላህ ከዚህ ተነስቶ ምንድነው እኛ ሲል የአረብኛ ቋንቋ ትምህርት የማያውቅ ሰው አላህ አንድ አይደለም እንዲህ ብሎ ጥያቄ ሊነሳበት ይሆናል፣ ሙተሻቢህ ይሆንበታል። እዚህ ብልጥ የሆነ ምን ያደርጋል? ይሄ ግልጽ አይደለም። ቁርአን ላይ ደግሞ ግልጽ ቦታ ምን ይላል? አላህ ሱብሓነሁ ወተዓላ ምን ብሏል? ቁል ሁወ አላሁ አሐድ፣ አላህ ሱብሓነሁ ወተዓላ አንድ ነው ብሏል። ስለዚህ ይሄ ሙተሻቢህ ወደ ማን ይመልሰዋል? ወደ ሙሕከሙ ይመልሰውና አላህ አንድ ነው፣ ይሄኛውን ትርጉሙን አላውቀውም ግልጽ እስከሚሆን ይላል። በኋላ ግን ሲያውቅ ምን ያውቃል ማለት ነው? በአረብኛ ቋንቋ አንድ ሰው ብቻ ብዙ ሰው ብቻ አይደለም፣ ብዙ የሆነ ብቻ አይደለም እኛ የሚለው አንድ ተናጋሪ ሆኖ ራሱን ከፍ የሚያደርግ እኛ ይላል፣ ለነጠላ ተናጋሪ ራሱ ማለት ነው። ስለዚህ አላህ እኛ የሚለው ራሱን ከፍ እያደረገ ነው። አላህ ደግሞ ራሱን ከፍ ማድረጉ ይገባዋል። ስለዚህ የሙሕከምና የሙተሻቢ ምሳሌ ግልጽ ለማድረግ ያክል ነው፣ ቀላል ምሳሌ። እነዚያ ልባቸው ውስጥ ጥመት ያላቸው ፈየተቢዑነ ማ ተሻበሀ ሚንሁ ተመሳሳይን ይከተላሉ። ለምሳሌ ክርስቲያኑ ነው የክርስቲያን ጥመት ያለበት ሰው ይህን ሲያነብ አሃ አላህ እኮ ቁርአን ላይም ሁለት ነው ሶስት ነው ይላል ሙተሻቢህ ወስዶ ማለት ነው፣ ይህንን ለቅሞ። እዚህ የቢድዓ ሰዎችም እንደዛ ናቸው ማለት ነው። ለቢድዓቸው የሚደግፍ ሙተሻቢህ ያመጣሉ። ቁርአን ቢድዓን የሚያወግዝ ግልጽ የቁርአን አንቀጾች ብዙ ናቸው፣ አይተናል። ሐዲስ ደግሞ እናያቸዋለን። ገና ብዙ የነቢያችን ሰለላሁ ዐለይሂ ወሰለም ንግግሮች አሉ፣ ግልጽ የሆነ ሐዲሶች ቢድዓ የተወገዘ እንደሆነ ከሰለፎች ንግግርም አለ። ስለዚህ ይሄ በአጠቃላይ ሁሉም የሚያመላክቱት ምንድን ነው? ቢድዓ የተወገዘ እንደሆነ የሚያመላክቱ ብዙ ናቸው አይደለ? አንዳንዶቹ ግን ጥመት ያለባቸው ምን ያደርጋሉ ማለት ነው? ይሄን ሙሕከሙን ትተው ሙተሻቢሁን ይከተላሉ። ይሄ የጠማማዎች ምልክት ነው። ስለዚህ ቢድዓን የሚያወግዝ የቁርአን አንቀጽ ነው ማለት ነው። እሺ ሌሎች የቁርአን አንቀጾች አሉ፣ ብዙ ናቸው። ዝም ብለን እናንብባቸው የመጨረሻዎቹን ኢንሻአላህ። ሌላ ቦታ የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል? وما كان لمؤمن ولا مؤمنة إذا قضى الله ورسوله أن يكون لهم أمرا أن يكون لهم الخيرة من أمرهم ይላል አላህ ሱብሓነሁ ወተዓላ። ومن يعص الله ورسوله فقد ضل ضلالا مبينا። በጥቅሉ መልእክቱ ምንድን ነው? ሙእሚኖች አላህ ሱብሓነሁ ወተዓላ ከመረጠላቸው ምርጫ ውጭ ሌላ ምርጫ የላቸውም ነው። ስለዚህ የቢድዓ ሰዎች ግን አላህ ከመረጠው ውጭ ሌላ የራሳቸው ምን እያደረጉ ነው? ሌላ የራሳቸው ምርጫ እያመጡ ነው። ይሄ ደግሞ የተወገዘ ይሆናል ማለት ነው። ሌላ ቁርአን አንቀጽ አላህ ሱብሓነሁ ወተዓላ ይላል يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم። እዚህ የሙእሚኖች ምልክት ምንድን ነው? አላህ ሱብሓነሁ ወተዓላ እንዳለው እዚህ ጋር ከአላህና ከመልእክተኛው ፊት ለፊት አትሁኑ፣ ንግግራችሁን አታስቀድሙ ማለት ነው። የቢድዓ ሰው ግን ምን እያደረገ ነው? የአላህና የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ትቶ የራሱን ንግግር እያስቀደመ ነው ማለት ነው። ሌላ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ ምን ይላል? وما آتاكم الرسول فخذوه وما نهاكم عنه فانتهوا አይደለም። ቢድዓ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር አይደለም። እኛ የታዘዝነው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘው የመጡትን እንድንይዝ ነው ማለት ነው። ሌላ ቁርአን ላይ አላህ ሱብሓነሁ ወተዓላ ይላል فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። የቢድዓ ሰው ደግሞ በመካከሉ ማንን ዳኛ አላደረገም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ዳኛ አላደረገም። የሙእሚን መገለጫውን አጥቷል ማለት ነው። እሺ እነዚህ በጥቅሉ ማስረጃዎች ናቸው፣ ከቁርአን ማስረጃዎች ማለት ነው፣ ቢድዓ የተወገዘ እንደሆነ። ስለዚህ ቀጣይ ላይ ሼኽ መሐመድ ሰዒድ ረስላን ይላሉ أدلة السنة على ذم البدع ይላል። ቢድዓ የተወገዘ እንደሆነ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግሮች የተወሰኑ እናመጣለን። ከውስጥ ከነሱ ከነቢያችን ሰለላሁ ዐለይሂ ወሰለም ከተናገሩት ውስጥ አንዱ ምንድነው? ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪ በዘገበው ሐዲስ ላይ من رغب عن سنتي فليس مني፣ ከኔ ሱና የሚያፈነግጥ ሰው ከኔ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የእሳቸው ሱና የእሳቸው መንገድ ደግሞ ግልጽ ነው። ቁርአን ላይ አለ፣ ሐዲስ ላይ አለ። ስለዚህ አዲስ ቢድዓ የሚፈጥር ሰው ደግሞ የእሳቸውን ሱና የሚከተል አይደለም፣ የራሱን መንገድ ነው የሚከተለው። ስለዚህ ይሄ የተወገዘ ይሆናል ማለት ነው። እሺ፣ ቡኻሪ ዘግቦታል ብለን ያልነው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም فمن رغب عن سنتي فليس مني የሚለው ሐዲስ እንግዲህ ቆርጦ ነው ያመጡት። እዚህ ጋር ሙሉ ሐዲሱ ስናየው ምን ይላል? عن أنس أن رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ذكر له أن بعض الصحابة قال ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኮ ተነገራቸው። አንዳንድ ሶሓቦች እንዲህ አሉ። ምንድን ነው ያሉት? አንዳንድ ሶሓቦቹ ለነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሌሊት እንደሚሰግዱ ይሰማሉ። እነዚህ ሶሓቦች ሌሊት እንደሚሰግዱ፣ እግራቸው እስከሚያብጥ ድረስ ብዙ ዒባዳ እንደሚሰሩ የነቢያችን ሰለላሁ ዐለይሂ ወሰለም ዒባዳ ሲሰሙ እነሱ ምን አሉ? እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኮ غفر له ما تقدم من ذنبه وما تأخر፣ ያለፈውም ወንጀል ከዚህ በኋላ የሚመጣው ሁሉም ተምረዋል። እንደዚህ ሆኖ እሳቸው እንደዚህ ከሆኑማ እኛ እንግዲህ ብዙ ነገር ይጠበቅብናል ብለው በማሰብ ምን አሉ? أما أنا فلا آكل اللحم አለ አንደኛው ሶሓባ፣ እኔማ ስጋ የሚባል አልበላም አለ። ሌላኛው ደግሞ أما أنا فأقوم الليل ولا أنام አለ፣ ሌሊት እቆማለሁ እየሰገድኩኝ አልተኛም አለ። ሌላኛው ደግሞ أما أنا فلا أتزوج النساء፣ በቃ ከሴት እርቃለሁ አለ። ሌላኛው ደግሞ أما أنا فأصوم الدهر አለ፣ ጊዜን በቃ ሁሌ እጾማለሁ፣ አመትን ሙሉ እጾማለሁ፣ አላፈጥርም አለ። እንግዲህ እነሱ በቤታቸው ይበልጥ ወደ አላህ ሱብሓነሁ ወተዓላ እንቀርባለን ብለው ነው። ከሴት እንርቃለን፣ ከምግብ እንርቃለን፣ ከስጋ እርቃለሁ፣ እጾማለሁ፣ ሁሌ ሌሊት ተነስቼ እሰግዳለሁ። ስለዚህ ይበልጥ ወደ አላህ እቀርባለሁ፣ ወንጀለኛ ነኝ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ያን ሁሉ ተምረው ሌሊት ሙሉ ሌሊት ከሰገዱ እኛ ይበልጥ ማድረግ አለብን ብለው በማሰብ ነው። ከዛ ነቢያችን ሰለላሁ ዐለይሂ ይህንን ሲሰሙ ምን አሉ? لكني أنا አሉ፣ ነገር ግን እኔ ምን አሉ? ከዛ أقوم أنام وأقوم አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እተኛለሁ ተነስቼ እሰግዳለሁ። وأصوم وأفطر አሉ፣ እጾማለሁ አፈጥራለሁ አሉ። وأتزوج النساء ሴትም አገባለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وآكل اللحم ስጋ በላለሁ አሉ። ስለዚህ ምን አሉ? እነዛን ሰሓቦች ምን አደረጓቸው? ተቃረኗቸው። እኔ እንደናንተ አላደርግም አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ተቃረኗቸው። ከዛ ቀጥሎ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም فمن رغب عن سنتي ከኔ ሱና ያፈነገጠ فليس مني አሉ፣ ከኔ አይደለም አሉ። እንግዲህ ይህንን ሐዲስ አስተንትኑት፣ ይህንን ሐዲስ አስተንትኑት። ሼክ መሐመድ ዓብዱልዋሃብ ራሱ ፈድሉላህ ሰመድ ይህንን ሐዲስ ካመጡ በኋላ ይህንን ሐዲስ فتأمل ይላሉ፣ አስተንትኑት አሉ። إذا كان بعض أفاضل الصحابة لما أرادوا التبتل للعبادة قال فيه هذا الكلام الغليظ ይላል ሼክ መሐመድ ዓብዱልዋሃብ ኪታባቸው ላይ፣ وسمى فعله رغوبا عن السنة فما ظنك بغير هذا من البدع። አሁን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እንግዲህ ለሶሓቦች ነው። ሶሓቦቹ በጣም እንደምታውቁት ሶሓቦች የተከበሩ ናቸው፣ ትልልቅ ሰዎች ናቸው። ደግሞ የሰሩት ምንድን ነው? ምንድን ነው ያሉት? አንደኛው ስጋ አልበላም ነው ያለው። በቃ ስጋ አልበላም። አንደኛው ሌሊት ሙሉ እሰግዳለሁ ነው ያለው። ሌሊት ይሰገዳል ሲጀመር እኮ። አንደኛው ደግሞ ሴት አላገባም አለ። አንደኛው ደግሞ ሙሉ ጾም አለው። ጾም ራሱ በሸሪዓችን ያለ እኮ ነው። ግን ሁሌ ጾም አለው ስላለ ተቆጡ። ሁሌ እሰግዳለሁ፣ ሌሊት ሙሉ እሰግዳለሁ ስላለ ተቆጡት። ስለዚህ ምን እንደምትረዱት ሐታ ያለ ዒባዳ ራሱ ባልታዘዝከው መልኩ መስራት ራሱ የተወገዘ ነው ማለት ነው። እንኳን አዲስ ዒባዳ ከመሬት ተነስተህ ልታመጣና ያለ ዒባዳ ራሱ በታዘዝከው መልኩ ነው እንጂ የምትሰራው ዝም ብለህ እንደፈለግከው አዲስ ልትሰራ አይደለም ማለት ነው። ይኸው ገብቷችኋል አለ። ይኸው ስጋ አልበላም ነው ያለው አንዱ። ምን ገብቷችኋል አለ። አንደኛው ደግሞ አላገባም ነው ያለው። ዝም ብላችሁ ስታዩት እኮ ዝም ብሎ ዒባዳ መጨመር ቢሆን ኖሮ ስታስቡት እኮ ምን ችግር አለው? ምንድን ምን አረገ? ሌሊት ሙሉ እሰግዳለሁ አለ። ምን አረገ ታዲያ ሌሊት ሙሉ መስገድ? በቃ መስገድ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ተነስቶ ይሰግዱ የለ እንዴ? ሌሊት ሙሉ ሰገደ፣ ጥሩ ነበር የሚባለው እኮ። ግን ሸሪዓው አላለውም። ነቢያችን ሰለላሁ ዐለይሂ ወሰለም ተኝተዋል፣ ሰግደዋል። ስለዚህ አንተም መተኛት መስገድ አለብህ ነው እንጂ ሌሊት ሙሉ ሰግዳለሁ ብለህ ማክረሩ አያስፈልግም ነው። ይሄ ራሱ ከተወገዘ፣ እቺ እንዲያውም ከቢድዓ አንጻር ስታያት እኮ ትንሽ ቢድዓ ናት እኮ፣ ብዙ ከፍ ያለ አይመስልም ነው። ገባችሁ? ትንሽ ይመስላል ነው። ያኛው ደግሞ ጾም አለው አላፈጥርም ያለውም ትንሽ ይመስላል። ግን ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉትኝ? ያውም እቺ ትንሽ የምትባለዋ አሁን ከሚሰራው አንጻር ትንሽ የምትባል ናት። ደግሞ የሰራው ማን ነው? ማን የሰራው? ይሄንን ሶሐቦች ናቸው የሰሩት። ገባችሁ አይደለ? ይቅር የሚባሉ ነበሩ። ገባችሁ? ብዙ ኸይር ስራ ስላላቸው ስህተታቸው ዝም ብሎ የሚታለፍ ነበረ። ግን ምን አሉ? من رغب عن سنتي ነው ያሉት። ይህንን ስራቸውን የሶሐቦቹ ከሱና ማፈንገጥ ብለው ነው የጠሩትኝ። ይህንን ስራ ከሱና ማፈንገጥ ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የጠሩት።
እሺ አሁን በየመንደሩ ያለ ሰው ሸኽ ነኝ የተባለ በየመንደሩ ላይ መውሊድ ማክበር፣ ያውም አንዳንዱ መውሊድ እንደምታውቁት ሁሉም አላልኩም፣ ግን አንዳንዱ መውሊድ ከሴት ጋር መቀላቀል አለው። ጭራሽ መስጂድ ላይ አደንዛዥ እጽ ጫት ማለት ነው። አደንዛዥ እጽ ገብቶ ገብቷችኋል አለ ያን ሁሉ ተዘርግፎ እየተደረገ በሃይማኖት ስም ከበሮ እየተመታ መስጂድ የመስጂድ ክብር እየተነካ መስጂድ ውስጥ እየተጨፈረ ይህ ሁሉ ቢታይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ሊሉት ነበረ? ይህንን ያው ሌሊት ሙሉ ሰግዳለሁ ብሎ ፈመን ረጊበ ዐን ሱነቲ ከኔ ሱና ያፈነገጠ ከኔ አይደለም ነው ያሉትኝ። ሌሊት ሙሉ ሰግዳለሁ ስላለ እጾማለሁ ሁሉ አመት ሙሉ ስላለ ከኔ ሱና ያፈነገጠ ካሉት አሁን ይህን ሁሉ የሚሰሩት ምን ሊሏቸው ነው? እስቲ ከመሬት ተነስተው ያልታዘዙትን ስራ የሚሰሩት ይሄ እኮ ነቢያችን ሰለላሁ ዐለይሂ ወሰለም አልሰሩት፣ አላዘዙት። ገብቷችኋል አለ ይሄ ሁሉ ቢድዓ የሚሰራው ማለት ነው። ግማሹ መውሊድ ብሎ ያከብራል። ግማሹ ኢስራእና ሚዕራጅ የኢስራእና ሚዕራጅ ሌሊት ይከበራል ብሎ ያከብራል። ግማሹ ትንሹ ዒድ ብሎ ስድስቶ ጾም የሸዋል ጾም ብሎ ደግሞ የሚያከብርም አለ። መዓት ነው ያለው። ሌላ ደግሞ በዚህ ጨምሩበት፣ በበሽታ ላይ በሽታ። አንዳንዱ መውሊድ ጭራሽ በመውሊድ ስም ሽርክ ይሰራል። የአብሬት መውሊድ ይባላል፣ የቃጥባሬ መውሊድ ይባላል። በስም በየቦታው የገሌ መውሊድ ይባላል፣ ሾንኬ ይላል፣ የዳና ይባላል። መዓት ነው በየቦታው በየቦታው እየተኬደ ደግሞ በመውሊድ ስም የሚሰራ አለ። በየቀብሩ ይካሄዳል። በዛ ልክ ደግሞ የሚሰራው ሽርክ ሰውት በመውሊድ ስም ደግሞ የሁሉ ሲጨማመር በሽታ ላይ በሽታ ገብቷችኋል አይደለ? ስለዚህ ይሄ ውግዝ ነው። ስለዚህ በሃይማኖታችን ግልጽ ናቸው እነዚህ ሐዲሶች እንደምታዩቸው። በሃይማኖታችን አዲስ የሚመጣ ነገር አዲስ ነገር መጨመሩ የተወገዘ ነው ማለት ነው። ግልጽ እንደምታዩት ከሐዲሶቹ በሃይማኖታችን አዲስ ነገር ልንጨምር እንደማይገባን ነው የሚያስተምሩን ያሉት ማለት ነው። ኢንሻአላህ። ሌላ ደግሞ ሐዲስ ላይ አልዕርባድ ብን ሳሪያ በዘገበው፣ ይህ ሰሓቢይ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ያሉ عليكم بسنتي وسنة الخلفاء الراشدين፣ የኔን ሱናና የኹለፋኡ ራሺዲን የአራቱን ኹለፋኡ ራሺዲን አቡበክር፣ ዑመር፣ ዑስማን፣ ዓሊ የእነዚህን ሱና አጥብቃችሁ ያዙ። تمسكوا بها وعضوا عليها بالنواجذ፣ ያዟት፣ በጥርሳችሁ ነክሳችሁ ያዟት፣ በኩርምት ጥርሳችሁ አጥብቃችሁ ያዟት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በመንጋጋ ጥርሳችሁ። وإياكم ومحدثات الأمور፣ وإياكم አደራችሁን ራቁ፣ ومحدثات الأمور የነገራት ሁሉ አዲስ ፈጠራ ራቁ። فإن كل محدثة بدعة፣ አዲስ በሃይማኖታችን የሚፈጠር ስራ ሁሉ ቢድዓ ነው። وكل بدعة ضلالة፣ ሁሉም ቢድዓ ደግሞ ጥመት ነው ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። أخرجه أحمد وأبو داود والترمذي وابن ماجه وغيرهم وهو حديث صحيح። እነዚህ ሁሉ የዘገቡት ሐዲስ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው እዚህ ሐዲስ ላይ ያሉት? የኔን ሱና አጥብቃችሁ ያዙ። ከሃይማኖታችሁ ደግሞ መጥፎ የሚባለው ምንድነው? ሙሕደሳቱሁ አዲስ የተፈጠረው ስራ ሁሉም ሙሕደስ አዲስ የተፈጠረው ሁሉ ቢድዓ ነው፣ መጤ ነው፣ በሃይማኖታችን ላይ ሰርጎ የገባ ነው። ሁሉም በሃይማኖታችን አዲስ የተፈጠረ መጤ ነገር ሁሉ ደግሞ ምንድነው? ضላላ ጥመት ነው ማለት ነው። ስለዚህ ቢድዓ ግልጽ ነው። ይሄ ያው ሙሕከሞች ናቸው። እነዚህ ሁሉ ግልጽ ናቸው። ቢድዓን የሚያወግዙ ሹብሃ ከዚህ በኋላ ይሄ ተነግሮት ሹብሃ እየለቃቀመ ሌላ ነገር እየፈለገ ስሜቱን ለማስደሰት ስሜቱን ለማርካት ብሎ ሌላ ቢለቃቅም ትርጉም የለውም። ግልጽ ይኸው አላህ ሱብሓነሁ ወተዓላ ቢድዓዎችን ሁሉ በዚህ መልኩ አውግዟቸዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዛው። ሌላ ደግሞ ሐዲሱ ጃቢር፣ ጃቢር በዘገበው ሐዲስ عن رسول الله صلى الله عليه وسلم ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም أما بعد አሉ። ከዚህ በኋላም አሉ فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم። ከመጽሐፎች ሁሉ ከንግግሮች ሁሉ ከመጽሐፎች ሁሉ ጥሩ ከንግግሮች ሁሉ ጥሩ ምንድነው? ቁርአን ነው። وخير الهدي ከመንገዶች ሁሉ ደግሞ ቅን መንገድ ማለት ነው هدي محمد صلى الله عليه وسلم የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው። وشر الأمور የነገራት ሁሉ መጥፎ محدثاتها አዲስ የተፈጠሩት ናቸው። ይኸው وشر الأمور محدثاتها መጥፎ ማለት አዲስ ፈጠራ የተፈጠሩ ናቸው። በሃይማኖታችን አዲስ የመጡ ናቸው። وكل بدعة ضلالة አዲስ መጤ ሁሉ በሃይማኖታችን የሚጨመር መጤ ሁሉ ጥመት ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ማን ሐዲስ የዘገበው? أخرجه مسلم والنسائي وزاد وكل ضلالة في النار። ነሳኢ ላይ ያለው ዘገባ ላይ وكل ضلالة في النار ይላሉ። ሁሉም ጥመት ደግሞ የእሳት ነው ይላሉ። ስለዚህ ከዚህ ምን ትማራላችሁ? በሃይማኖታችን አዲስ ፈጠራ ስራ አይሰራም። አዲስ ፈጠራ የሚሰራ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው። ይሄ ሁሉ ሙሕከም ነው፣ ግልጽ ነው። ቢድዓን የሚያወግዙ ግልጽ የቁርአን ንግግሮች ናቸው፣ የነቢያችን ሰለላሁ ዐለይሂ ወሰለም ንግግሮች ናቸው። ከዚህ በኋላ ሰው ምን ይፈልጋል? ስሜቱን ለመከተል አምሮት ካልሆነ በስተቀር ቢድዓ እንደተወገዙ እነዚህ ግልጽ ማስረጃዎች ናቸው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ከቁርአን ማለት ነው። እሺ፣ ሌላ ደግሞ ከሰለፎች ንግግሮች እናመጣለን። ከሰለፎች ቢድዓን የሚያወግዙ ንግግሮችን ኢንሻአላህ እናመጣለን ማለት ነው። قول ابن مسعود፣ የመጀመሪያው ዓብዱላህ ብን መስዑድ ታላቁ ሰሓቢ እየተናገረው ነው። ምን ይላል? اتبعوا ولا تبتدعوا فقد كفيتم كل ضلالة አለ። اتبعوا ተከተሉ፣ ቁርአንና ሐዲስ ያለውን ተከተሉ። ولا تبتدعوا አዲስ ነገር አትፍጠሩ። فقد كفيتم ተበቅታችኋል፣ በቃ ይበቃችኋል፣ ተነግሯችኋል። ይህን ስሩ አትስሩ ተብላችሁ ተነግሯችሁ አልቋል። መፍጨርጨር ምናምን አልተጠየቃችሁም። ሐቁን ወቁ ተብላችሁ አልተገደዳችሁም። በራሳችሁ ማለት ነው። ቁርአንና ሐዲስ ላይ ሐቁ ተቀምጧል፣ ግልጽ ሆኖ ተለይቶላችኋል። ስለዚህ ከዛ ውጭ ሌላ ነገር አትፈልጉ ነው። اتبعوا ተከተሉ፣ ولا تبتدعوا አዲስ ፈጠራ አትስሩ፣ فقد كفيتم كل ضلالة አለ ዓብዱላህ ብን መስዑድ ማለት ነው። ይህንን ማን የዘገበው? ከፈለጋችሁ أخرجه وكيع في الزهد وأحمد بن حنبل في الزهد والدارمي وابن وضاح في البدع والمروزي في السنة والطبراني في الكبير وابن البطة في الإبانة والإمام اللالكائي في شرح أصول اعتقاد أهل السنة والجماعة والبيهقي في المدخل وفي الشعب والأصبهاني في الترغيب والترهيب ብሎ ዘገባዎቹን ሁሉ ይዘረዝራቸዋል። ይህን ሁሉ ማግኘት ይቻላል፣ ችግር የለውም። እሺ፣ ቀጥሎ ምን ይላል? ومن الآثار ከአታሮች ደግሞ ሌላ ማን አለ? قول أبو ذر፣ አቡ ዘር የተናገረው ንግግር አለ። ምን ይላል? لقد توفي رسول الله صلى الله عليه وسلم፣ ነቢዩ መሐመድ صلى الله عليه وسلم በእርግጥ ሞተዋል። وما طائر يقلب جناحيه في السماء إلا ذكر لنا منه علما። በነቢዩ መሐመድ صلى الله عليه ሲሞቱ እኮ ሁሉንም ነገር አስተምሮናል ይላሉ። ምንድነው ካስተማሩት ውስጥ ምንድነው? حتى በአየር ላይ የሚበር እኳ እርግብ ስለሱ እኳ እውቀትን ነግሮናል። ይሄ ምንድነው ቢድዓ ማውገዝ ማስረጃ የሆነው? ነቢዩ መሐመድ صلى الله عليه وسلم ለእኛ ይሆናል ብሎ የሚያስቡትን ሁሉ ነግረውናል። ስለዚህ አዲስ ነገር መጨመሩ መቀነሱ አያስፈልግም ነው። ነቢያችን صلى الله عليه وسلم የሚያስፈልገንን ሁሉ ነግረውናልና አዲስ መጨመሩ አያስፈልግም ነው። እሺ፣ ከዛ ومنها أن سعيد بن المسيب፣ ሰዒድ ብን ሙሰየብ የተናገረው ንግግር አለ። ምን ይላል? رأى አየ፣ ሰዒድ ብን ሙሰየብ ታብዕይ ነው። ሰዒድ ብን ሙሰይብ ወይ ሰዒድ ብን ሙሰየብ رأى رجلا يكرر الركوع፣ ሩኩዕን ሲደጋግም አየው። بعد طلوع الفجر፣ ፈጅር ከሰገደ በኋላ ይደጋግመዋል። فنهاه ከለከለው። فقال አለው፣ يا أبا محمد አለው፣ አንተ አቡ መሐመድ ሆይ አለው፣ ለሰዒድ ብን ሙሰይብ ማለት ነው። أيعذبني الله على الصلاة፣ ሰላት በመስገድ ይቀጣኛል እንዴ? ምን ችግር አለው አለው። ዒባዳ እኮ ነው አለው። قال لا አለው፣ ዒባዳ በመስራት አይቀጣህም። ولكن ነገር ግን يعذبك على خلاف السنة፣ ዒባዳ በመስራት አትቀጣም፣ ግን ሱናን በመቃረን ትቀጣለህ። ምን ማለት ነው? ዒባዳ ስራ ጥሩ ነው፣ ግን ዒባዳ ስትሰራ በታዘዝከው መልኩ በተነገረህ መልኩ ነው እንጂ በራስህ እየፈጠርክ አይደለም ማለት ነው። እሺ፣ ሌላ ደግሞ አሁን ምን እያመጣን ነው ማለት ነው? እዩ፣ እንደምታዩት ከቁርአን ቢድዓ እንደተወገዘ አመጣን። ከነቢዩ መሐመድ صلى الله عليه وسلم ንግግር ቢድዓ እንደተወገዘ አመጣን። ከሶሓባ ንግግር አመጣን። አሁን ደግሞ ከታብዕዮች አመጣን። ከአትባዕ ታብዕዮችም እያልን እንቀጥለዋለን ኢንሻአላህ። ሱፊያን ተውሪ ደግሞ ምን ይላል? البدعة أحب إلى إبليس من المعصية አለ። المعصية يتاب منها والبدعة لا يتاب منها አለ። ለሸይጣን ቢድዓ ይበልጥ የተወደደች ናት ከወንጀል። ለምን? ወንጀል ሰውየው ወንጀል እንደሆነ ያምናል፣ ለመመለስ ይሞክራል፣ ወደ ኸይር ለመመለስ ይሞክራል። ቢድዓ የሚሰራ ሰው ግን በኸይር መንገድ ላይ ነኝ ብሎ ስለሚያስብ አይመለስም። በቢድዓው ላይ ይዳክ በዛው ነው የሚቀጥለው ማለት ነው። ስለዚህ ሱፊያን ተውሪ ያው ቢድዓን እያወገዘ እንዲህ ብሏል ማለት ነው። አልኢማሙ ሻፊዒ ደግሞ ምን ይላሉ? لأن يلقى الله العبد بكل ذنب ما خلا الشرك خير له من أن يلقاه بشيء من الأهواء አሉ። ይያችሁ አይደለ? ስለዚህ አንድ ሰው የመዓት ወንጀል ሰርቶ ቢገናኝ ይሻላል ከአላህ سبحانه وتعالى ከሽርክ ውጭ ማለት ነው። ከሽርክ ውጭ من أن يلقاه بشيء من الأهواء። አያችሁ አይደለም? ከሽርክ ውጭ ያሉትን ወንጀሎች ማንኛውንም ሰርቶ ከአላህ ጋር ቢገናኝ ይሻላል። ምን ከሚሰራ? من أن يلقاه بشيء من الأهواء፣ ከስሜቱ የሆነ ነገር ሰርቶ ከሚገናኝ ከአላህ سبحانه وتعالى። እዚህ ጋር ደግሞ أهواء ያሉት ወንጀሎችን እዛ ጠቅሰዋቸዋል። እዚህ أهواء ያሉበት የፈለጉት ምንድን ነው? በሃይማኖት ላይ የሚፈጠሩ በስሜት የመጡ አዳዲስ ፈጠራ ስራዎች። ስለዚህ እነሱን ሰርቶ ከአላህ سبحانه وتعالى ከሚገናኝ ወንጀል የተባለ ሰርቶ ከሽርክ ውጭ ከአላህ سبحانه وتعالى ጋር የሚገናኝ ይሻላል። እሳቸው ራሳቸው ቢድዓን ከማን እያስበለጡት ነው ማለት ነው? ከሌሎች ወንጀሎች እያከፉት ነው ማለት ነው። ሌላው የመጨረሻችን የሚሆነው أدلة العقل على ذم البدع፣ በዓቅላችን ራሱ በዓቅላችሁ በጭንቅላታችሁ ብታስቡ ቢድዓ የተወገዘ ነው ማለት ነው። እንዴት? አንደኛው المبتدع مستدرك على الشرع፣ ሙብተዲዕ የሆነ ሰው በሃይማኖታችን ላይ ምን እያደረገ ነው? እርማት እየሰጠ ነው። ምክንያቱም አሁን ለምሳሌ መውሊድ የሚያከብር ሰው ምን ይላል ማለት ነው? አይ ይሄማ የቀረ ነገር አለ፣ ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረስተውታል፣ ይሄ መሰራት የነበረበት ነው እያለ እርማት እየሰጠ ነው። አላህ ሱብሓነሁ ወተዓላ ላይ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ምን እያደረገ ነው ማለት ነው? እርማት እየሰጠ ነው ማለት ነው። ይሄ ቀርቷል እያለ ነው ማለት ነው። ሌላው ደግሞ المبتدع معاند للشرع፣ ሙብተዲዕ የሆነ ሰው ከሸሪዓው ጋር እየተጋጨ ነው፣ ከሸሪዓው ጋር እየተጨቃጨቀ ነው፣ ከሸሪዓው ጋር አልከተልም እያለ ነው። ምክንያቱም አላህ ሱብሓነሁ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ ዓመታዊ በዓል ሁለት ዒድ አስቀመጡልን፣ ሳምንታዊ በዓል አንድ አለን ጁምዓ። ስለዚህ መጥቶ እሱ ምን ይላል? አይ ሌላም መኖር አለበት እያለ ነው ማለት ነው። ሌላም ይጨመር አለ፣ ሶስተኛ ዒድ አለ እንደ ምሳሌ ማለት ነው። ሌላውንም ቢሆን እንደዚህ እያለ ነው። የቀረ አለ፣ መጨመር ያለበት ነገር አለ ወይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረስተውታል፣ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሊሰሩት ይገባ ነበር፣ አላህ ሱብሓነሁ ወተዓላ ይህን ዒባዳ ሊነግረን ይገባ ነበር እያለ ነው ማለት ነው። በአቅላችሁ ስታስቡት እኮ ቢድዓ የሚሰራ ሰው እንደዚህ ነው የሚለው ማለት ነው። ገብቷችኋል አይደለ? ይሄን እያለ ነው ባጭሩ። ቢድዓ የሚሰራ ሰው ይህን እያለ ነው። የቀረ ነገር አለ፣ ይህንን ሊሉ አላህ ሱብሓነሁ ወተዓላ ይህን ቁርአን ሊጠቅሰው ይገባ ነበረ፣ ነቢዩ መሐመድ ሰለላሁ ዐለይሂ ሊጠቅሱት ይገባ ነበረ። በአፉ ባይለውም በቃ ሐሉ ሁኔታው ይህንን ነው የሚል ያለው ማለት ነው። ተግባባን አይደለ? ይህንን ካል የቢድዓ ሰው ስሜቱን እየተከተለ ነው። ሌላው የቢድዓ ሰው ስሜቱን እየተከተለ፣ ምክንያቱም ለምሳሌ መውሊድ ይላል። እዚህ ሀገር ያለ ሰው መውሊድ ያከብራል። ሌላ ቦታ ያለ ሰው መውሊድም ያከብራል፣ ሌላ ነገር ያከብራል። ሁሉም ሰው የፈለገውን ያከብራል ማለት ነው። የፈለገውን ይሰራል። እንጨምርበት፣ ምክንያቱም ምን ችግር አለው? ለአላህ ሱብሓነሁ ወተዓላ የምንሰራው እንጨምርበት። በቃ ሃይማኖቱ ገደብ ይኖረዋል አይኖረውም ማለት ነው። በጭንቅላቸው ስታስቡት ራሱ እኮ ይሄም ያማረውን ይሰራል፣ ይሄም ያማረውን ይሰራል፣ ይሄንን ይጨምራል፣ ይሄ ይቀንሳል፣ ይሄ ይላል። ስለዚህ ይሄ ሁሉ ችግር ይሆናል በሃይማኖታችን ላይ። ስለዚህ ዒባዳ መሰራት ያለበት መጠኑ በተነገረን መልኩ፣ ጊዜ ራሱ ጠብቀን በተነገረን ጊዜ፣ ዙሁር ለምሳሌ በሚሰገድበት ወቅት ነው እንጂ ለምሳሌ ጠዋት ላይ ተነስቶ ዙሁር በዚህ ሰዓት ነው ብሎ ዙሁር ቢጀምርስ ምን ችግር አለው? ለአላህ አይደለም የሚሰግደው? አይቻልም። ምክንያቱም ባልታዘዘበት ጊዜ ዒባዳ እየሰራ ነው ማለት ነው። ብዛት ራሱ በተቀመጠልን መሰረት ነው የምንሰራው። ለምሳሌ አምስት ወቅት ሶላት በቀን ዋጅብ አለ። ሰውየው ተነስቶ አይ ሌላ እንጨምርበት፣ አምስት ለአላህ አይደለም የምሰግደው? እንዲያውም አላህ ሱብሓነሁ ወተዓላ ስንት ዋጅብ ሊያደርገው ነበረ? 50 ነበር የሚያደርገው አይደለ? ለእኛ አዝኖ አይደለ የቀነሰው? ችግር የለውም እንችላለን። 50 እናድርገው፣ 50 እንስገድ። ይቻላል አይቻልም? በሃይማኖቱ ላይ እንደፈለግ መጨመር መቀነስ የሚባል ነገር የለም ማለት ነው። ቁጥሩ ራሱ የተገደበ ነው። ሁኔታው ራሱ በተነገረን ሁኔታ ነው መሰራት ያለበት። በተነገረን ሁኔታ ነው መሰራት ያለበት። አዲስ ሁኔታ አዲስ ሀይአ ፈጥረን እንደፈለግነው ልንሰራ አይገባም። ስለዚህ ባጭሩ ዒባዳዎች፣ አምልኮዎች ባጭሩ በተነገረን መልኩ፣ በተነገረን ሁኔታ፣ በተነገረን ጊዜ ነው እንጂ መስራት ያለብን እንደ ፈለግነው ዝም ብለን የምንሰራው አይደለም ማለት ነው። ተግባባን የለ? ስለዚህ እንደዚህ ነው። በአቅላችሁ ስታስቡት ራሱ የቢድዓ ሰው የተወገዘ እንደሆነ ማወቅ ትችላላችሁ። ስለዚህ አሁን እስካሁን ምን አየን ማለት ነው? ቢድዓ በቋንቋ ምን ማለት ነው፣ እስጥላሐን ምን ማለት እንደሆነ አየን። ሌላ ቢድዓ የተወገዘ እንደሆነ ከቁርአን ማስረጃ መጣን፣ ከሐዲስ ማስረጃ መጣን፣ የሶሓባ ንግግር አመጣን፣ የታብዕዮች አትባ ታብዕዮች ንግግር አመጣን፣ የኢማሙ ሻፊዒም ንግግር አመጣን። ከዚህ ቀጥለን ደግሞ ኢንሻአላህ ቀጣይ የሚሆነው ቢድዓ ስለ ቢድዓ እነሱ የሚያመጡትን ሹብሃ እየጠቀስን ኢንሻአላህ መልስ እንሰጣለን ማለት ነው። ይሄ ግልጽ ለቢድዓ ትምህርት መግቢያ እንዲሆን ነው ኢንሻአላህ ያስቀመጥኩት። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።